እንደምናችሁ ወንድሞች እናቶች፣ ሰላም እግዚአብሔር ይብዛላችሁ። ዛሬ በሌላ ድርደራ ተገናኝተናል። ያው ከዚህ ቀደም የነበሩትን ድርደራዎች በደንብ አድርጋችሁ ያመላለሳችሁ እንደምትሞክሩ ተስፋ አደርጋለሁ። ዛሬ የተለመደ ግን እንዲህም ይደረደራል ለማለት ያክል ነው። መጾሙን ይጾማል ወይንም መልካም ቤተልሔም፣ እሱን እንሞክራለን። መጾሙን ይጾማል በጣም ደስ የሚል እንትን ያለ ፈጠን ያለ እና ደግሞ ብዙ ድርደራ የማይጠይቅ አዋዝቶ ብቻ መዘመሩን የሚፈልግ ነገር ነው። በህብረት ሆነን ስንዘምረው መዝሙሩ ትንሽ በጣም ቀስ ይላል። እኔ አይጥመኝም እሱ በጣም አንዳንድ ጊዜ ሳይረዱት ቀርተው ጣዕሙን በጣም እርግት የሚያደርጉት ሰዎች አሉ። ግን መጾም ይጾማል አንድ በጣም የሚፈልገው ነገር ምንድን ነው? ያው ግጥማዊ ይዘትም ማለት ቅኔያዊ ይዘትም ስላለው ፈጠን ፈጠን እያለን ብንደረድረው መልካም የሚሆን አይነት መዝሙር ነው። እናም መለማመድ ለብቻ ደግሞ ስንችል ይበልጥ እያበረታ ነው እንመጣለን። ፍጥረት እንዴት እንትን ማድረግ እንችላለን፣ መግዛት ወይንም አዋስተን መዘመር እንችላለን የሚለው ማለት ነው። የቃኘሁበትን major አላውቀውም፣ ግን ከፍተኛ major ነው። እንዲመቸኝ አድርጌ ነው በገናዬን የምቃኘው እንዳልኳችሁ ባለፈው። አንደኛ ስዘምር ማለት ነው በጣም ከፍ አድርጌው ከእንትን ካልኩት የእሱን octave ወርጄ ለማለት ይቀለኛል። ግን ዝቅ አድርጌ ከቃኘሁት የእሱን የወረደውን octave ማለት ነው የወረደውን octave ለዝማሬ ስሞክረው ግን በጣም ጉሮሮዬን ያስቸግረኛል። ስለዚህ ለመዘመር እንዲሁም ከፍ አድርጎ በገናውን ብንቃኘውና የእሱን octave ብንዘምር ይመቻል። ለምሳሌ ይሆናል ማለት የእሱ octave። ስለዚህ ከዚህ ተነስተን ስንሄድ ከፍ እያለ ድምፁ እንደሚመጣ ግልጽ ነው። ስለዚህ ምን ታደርጋላችሁ? በገናችሁ ከፍ አድርጋችሁ ስትቃኙት የሚጠቅማችሁ ነገር ምንድነው? በ octave አውርዳችሁ ለመዘመር ከውበቱ ጋር እንዲሄድ ለማድረግ አይቸግርም። ግን በገናችሁ በጣም አውርደን ከቃኘነው ድምጻችን የማይችለውን አይነት octave ደረጃ ላይ ከሆነ፣ ሁለተኛ ደግሞ በገናውም ራሱ የሰጠነው major የማይስማማው ውበቱን የማያጎላ አይነት ከሆነ ያ አስቸጋሪ ነው። ስለዚህ ከፍ አድርጎ መቃኘት ጥሩ ነው። በገናችንን መፈተን ጥሩ ነው። ለምን አውታር ይበጠሳል በሚል ፍራቻ ውርድ እያደረግን ከምንቃኝ ከፍ አድርገን ብንቃኘው ጥሩ ነው። ለበገናውም መልመድ መገራት ከፍ ያሉ major ኦችን ስንጠቀም ነው። ስለዚህ አሁን የራሱ መግቢያ አለው። ብዙ አይነት መግቢያዎች አሉት። እንደየፍላጎታችን ነው። መሰረታዊ መግቢያውን እንለውና ከዛ በኋላ እያብራራን እንሄዳለን። ያው አንድ ሁለት ስንኝ የምናውቃቸውን እንልና እናገባደዳለን ማለት ነው። ይህን ካልን በኋላ ለማስታወስ ያክል የዘርፉ አደራደር መልካም ቤተልሔም ላይ ዝማሬው መልካም ቤተልሔም መልካም ደጀ ሰላም፣ እኔ አምላክን ብሆን በጉልበቴ አልኮራም፣ ላላ ሰነብተው ላፈርሰው አልሰራም ይላል የሚጨርሰው። ሁለተኛም የሚገባበት የለም። ምናልባት ሌሎቹ ላይ እኔ የሰማሁት አንደኛውን አልበም ነው። ሌሎቹ አልበሞቹ ላይ ይሄ ምናልባት ሁለተኛ ተጠቅሞት ሊሆን ይችላል። ግን ይሄኛው አልበም ላይ ማለት ነው አይደግመውም። ወይንም ደግሞ እንደምናስታውሰው በመጾም ይጾማል ሁለት አይነት ዜማ አለው። Octave ተጠቅመን የምንዘምረው እንዲሁም መደበኛ።
መጾሙን ይጾማል ሁሉም ያዳም ልጅ፣ ሁሉም ያዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ እንልና ከዛም በኋላ ይደርሳል ሰዓቱ ሳስብ ሌላ ሌላ፣ ሳስብ ሌላ ሌላ፣ የተሰቀለውን ስጋውን ሳልበላ፣ ስጋውን ሳልበላ፣ ስጋውን ሳልበላ። ይሄ አንድ የሚለየው ነገር ነው። Octave አይጠቀምም። ሁለተኛ ግን ደግሞ ምን አይጠቀምም መሰላችሁ? እዚህ መዝሙር ላይ ሁለቴ ይቺ መጨረሻ የምትደጋገመውና አይደግማትም። አንዴ ነው። መልካም ቤተልሔም መልካም ደጀ ሰላም፣ እኔ አምላክን ብሆን በጉልበት አልኮራም፣ ላላሰነብተው ላፈርሰው አልሰራም ብሎ ነው የሚዘጋው። ላፈርሰው አልሰራም፣ ላፈርሰው አልሰራም አይልም። ወይም ደግሞ እንደ አይቀርም ሞቱ ምንም ቢታክቱ ምን ቢሰነብቱ የሚል አይነት አካሄድ የለውም። ሌሎቹ ላይ እንደምንሰማው አይነት ማለት ነው። በጣም simple የሆነ አካሄድ ነው ያለው። ግን እንደየችሎታችን ይበልጥ ልናብራራው፣ ይበልጥ ልናገዝፈው፣ እንደገና ደግሞ ልናስፋፋው እንችላለን። ግን መደበኛ በሆነው እንሞክረው። ሲገባ በራሱ የመጀመሪያው መግቢያ ቀጥሎ ሁለተኛው መግቢያ የራሱ የመዝሙሩ ነው የሚለው። መልካም። ስለዚህ መልካም ላይ አንድ ጊዜ አንድ መምህር ያሳየኝ ሶስትን ጨምሮ መደርደር እንደሚቻል ነው። ግን ከዛ በኋላ ያለውን አገባብ ትንሽ ያስቸግራል። የምታውቁ ካላችሁ በሶስት መደርደር እንደሚቻል ይህን አይነት መዝሙር ለእኔም share ብታደርጉኝ በጣም ደስ ይለኛል። ድርደራውን ባውቀው። እኔ ብዛት ስጀምር ነው መልካም ላይ የምጠቀማት። ይሄ ማለት ሶስት አውታር ማለት ሁለት፣ ሶስት እና አንድ። መልካም ወይም ደግሞ መልካም ብቻ በአንድ አራት አምስት ደርበን ማለት ነው ልንለው እንችላለን። ስለዚህ በሶስት እንሞክረው። ወረድ አድርገን ብንሞክረው ለድምጻችን እንዲመች ማድረግ እንችላለን። መልካም ቤተልሔም መልካም ደጀ ሰላም፣ እኔ አምላክን ብሆን በጉልበት አልኮራም፣ ላላሰነብተው ላፈርሰው አልሰራም። መጾሙን ይጾማል ያዳም ሁሉም ያዳም ልጅ፣ ሁሉም ያዳም ልጅ፣ የጊዜውን መድረስ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ፣ የሚያውቅ የለም እንጂ። ስለዚህ እዚህ ጋር ሁለተኛ መጠቀም መደበኛውን እንችላለን። ከፈለግን octave መሄድ እንችላለን። ስለዚህ የመዝሙሩ አካሄድ እንደዚህ ነው የሚሄደው፣ የተለመደ ነው። ከፈለጋችሁ በመጀመሪያው መሄድ ትችላላችሁ፣ ወይም ደግሞ ከተመቻችሁ የሁለተኛውንም መሄድ ትችላላችሁ። የእናንተ ምርጫ ነው። መዝሙሩ ደስ የሚል ነው። እናም እንዘምረው፣ እንለማመደው። ፈጠን እያለን ደግሞ መለማመድ ከእንትኖቹ ጋር ከእያንዳንዱ ድምጾች ጋር cope አድርጎ ለመዘመር ያስችለናል። ስለዚህ እሱ ሞክሩ። ሰላም እግዚአብሔር ይብዛላችሁ። በሚቀጥለው ቪዲዮ እንደምንገናኝ ተስፋ አድርጋለሁ። እኔ subscribe አድርጉኝ አይደለም እያልኩኝ ያለሁት just comment ስጡኝ ነው። የሚጠቅም comment፣ እውነት ለሌላም ሰው share እንዳደረጋችሁ የሚነግረኝ comment ብትሰጡኝ ይበልጥ እኔም ሌሎችን እየሞከርኩኝ ለእናንተ ለማቅረብ እፋጠናለሁ። አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ዛሬም ዘወትርም ለዘላለሙ አሜን።